الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. إن شاء الله ونحن في شرح صلاة التطوع، ሶላት ተጠውዕን እያየን ያለ ነው። በተለይ ሶላተል ዊትር ላይ ያው በሰፊው እየተመለከትን ነውና ያለ ነው። ያው ዛሬም እርሱ ላይ ነው ያለን ክፍላችን። እና وعن عبد الله بن عمرو بن العاص رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم، قال لي رسول الله صلى الله عليه وسلم: يا عبد الله، يا عبد الله، لا تكن مثل فلان، كان يقوم من الليل فترك قيام الليل. متفق عليه. እንግዲህ ዓብዱላህ ብኑ ዓምር ብን አልዓስ رضي الله تعالى عنهما ምንድን ነው የሚሉት? ለእኔው ለራሴ የአላህ መልእክተኛ አሉኝ ወይም ብለውኛል ይላሉ። ምንድን አሉኝ? يا عبد الله፣ አንተ ዓብደላህ ሆይ አሉኝ አሉ። لا تكن مثل فلان፣ እንደ ገሌ አትሁን፣ እንደ ገሌ ብጤ አትሁን። كان يقوم من الليل فترك قيام الليل። እንዴት ነበር ያ ፉላን እገሌ የተባለው ሰው ሌሊት ይቆም ነበር ወይም ሌሊት ሶላት ይሰግድ ነበርና فترك قيام الليل፣ ያንን ሌሊት የሚሰግደውን ሶላት ትቶታልና አንተም እንደዛ አትሁን ወይም እንዲያትሆን አሉኝ ነው የሚሉት። እንግዲህ ምናልባች ሌሊት ሰግድ ነበር ትቼዋለሁ ብለዋቸው ነው ወይም አውቀው ነው ወይም እንደዚሁ ሳይተውትም የሳበውን ግረፈው አይነት እንዳይተውት እንዲቀጥሉበት ለማድረግ ነው። احتمال አለው፣ ይህንም ይመቻልና ዞሮ ዞሮ እዚህ ላይ ትንሽ እንትን የሚል لا تكن مثل فلان፣ فلان ማለት እንደ ገሌ፣ ልክ አማርኛውን እገሌ የሚለው አሁን ስም አልተጠቀሰም አይደለም። በአረበኛውም فلان የሚለው እንደዛ ኪናያ ነው። እና ስሙ ማን ነው ይሄ ሰው ማወቅ ካስፈለገ ከተባለ አልሙሰኒፍ ሐፊዛችን ሐፊዝ ብኑ ሐጀር እንግዲህ أمير المؤمنين في الحديث የተባሉት በዚህ በሐዲስ ዙሪያ في أوانه በጊዜያቸውና ከጊዜያቸውም በኋላ ያሉ የሑፋዞች የሙሐዲሶቹ ሁሉ አሚር ዋና መሪያቸው በመባል የተሰየሙ ናቸውና እሳቸው ምን ብለዋል? እዚህ ላይ የፈለገ ቢሆን ማግኘት አንችልም ይህን ሰውዬ፣ ፉላን ያሉትን እንዲያው እገሌ ነበር ያ ሰውየውን ስሙ ተጠቅሶ እንትና ነበር ማለት እንደማይቻል ነው ያስቀመጡት። قال المصنف في الفتح፣ ፈትሑል ባሪ ላይ ምን ብለዋል? لم أقف على تسميته في شيء من الطرق አሉ። እንዲያው በአንድ እንኳን ሐዲስ መስመር ብዙ ጡሩቆች አሉት። ይሄ ሐዲስ በዚህ አይነት መልኩ ሲወራ ቡኻሪ ሙስሊም ያወሩት እንጂ በአንድ እንኳን መስመር ይሄ لا تكن مثل فلان እንጂ አንዲት ቦታ ላይ እንኳ ስሙ ተጠቅሶ አላገኘሁትም አሉ። እንግዲህ ምንድነው የሚሉት? ሐፊዝ ብኑ ሐጀር አላገኘሁትም ካሉ ይባላል። አበቃ፣ ማንም የሚፈልግ ሰው የለም ከሳቸው በኋላ። አላህ ሰጥቷቸው ነበር። ብዙ ነገሮችን አመቻችቶላቸዋል። የሰጣቸውም ደግሞ ቀሪሓቸው አረዳዲያቸው በጣም ፈጣን ነው። እውቀቱ አላህ ለዚሁ የፈጠራቸው ነው የሚመስሉት። ከዚያ ደግሞ ኪታቦችን አላህ እንትን እንዲሉ አመቻችቶላቸው ነበርና አይቻለሁ አላገኘሁም ነው ያሉት። ይህን ሰውዬ እሱ ማወቁም እኮ አያስፈልግም፣ መልእክቱን ነው እንጂ የሰውየውን ስም እንደው የሚያስፈልግም አልነበረም። እንዲህ መፈለግም የሚያስፈልግ ግን ማን ነው ይሄ ሰው እንደው ይታወቅ ከተባለ ማለት እንደማይቻል ነው። ለምን አላገኘሁትም አሉ። እሳቸው ካላገኙት ማንም ፈልጎ ሊያገኘው አይችልም የሚል ድምዳሜ ላይ ተደርሷል። ከእሳቸው በኋላ ያሉት ሙሐዲሶች ሐፊዝ እንዲህ ካሉት ሌላ ቦታ አገኘዋለሁ ብሎ የሚፈልግ ሰው የለም። እና ይሄ لا تكن مثل فلان የተባሉት ሰውዬ ዓብዱላህ ብኑ ዓምር ናቸው። يا عبد الله لا تكن مثل فلان፣ ይሄ ፉላን የተባለውን ሰው እኮ ለማወቅ ይሄን ሁሉ የለፉትና የጣሩት።
ዞሮ ዞሮ እሱ ቢታወቅም ባይታወቅም መልእክቱ ሶላተ ለይል ይሰግድ ነበር፣ የሌሊት ሶላት ትቶታልና እንደሱ እንዲያትሆን ያስለመድከውን ነገር እንዲያትተው። ከሐዲሱ ምንድን ነው የምንረዳው ነው? ከዚህ ሐዲስ አንድ ሰው ያስለመደውን ስራውን በሌሊትም ይሁን በቀን፣ አጋጣሚ ይሄ ሌሊት ነው እንጂ መተው እንደሌለበት፣ ወንጀል ነው ማለት አይደለም። በጣም ነውር ነው፣ የሚያስጠላ። እንዲያውም አንዳንዶቹማ አላህን በሚገባ የሚፈሩትና አላህን ሌትም ቀንም አላህን ጧዓ የሚያደርጉት ሰዎች ያስለመደውን መተው ራሱ እንዲያው አላህ አዛኝ ጌታ ስለሆነ አይጠይቅም እንጂ ቢጠይቅ ምን አይተህበት ነው የተውከው? ጀምረህ ስታበቃ አይከፈለኝም ብለህ ነው ወይስ ምን ብለህ ነው የተውከው አይነት የሚያስብል ቀድር አድርገው የሚያስቡ አሉ። ለዚህ ብለው የፈለገ ቢሆን ቢደክማቸውም ቢያማቸውም ሐታ ቢያረጁና እንኳ እንደ በፊቱ አድርገው ማስቀጠል ባይችሉ እንኳ ቆመው ካልቻሉ ቁጭ እያሉ እያስተራረፉ በአንድ ሰግዱት የነበረውን በተለያየ ሰዓት እያደረጉ ይዘውት እስከ ሞት ዕለተ ሞታቸው ድረስ ያስቀጠሉትም እየፈሩ ነው። ምን ይለናል ፈጣሪያችን? ስንሰግደው ስንሰራው የነበረውን ነገር መተው ካለ ምክንያት ምክንያት ብሎ ቢጠይቀን ምናልባት በሱና አይጠይቀንም እንጂ አያሳፍርም ወይ የሚል አመለካከት ድረስ አላቸው። እና እንደዛ አድርገው ነው የሚያዩት እነዛ ሷሊሖቹ አላህ ያገራላቸው ሰዎች። እኛም እንደዛ ያዝ ለቀቅ ሳይሆን በሌላ ሐዲሳቸውም አንድ ሰው ስራው ቀላል እንኳን ብትሆን የዘወተረባት እንደሆነች አላህ ዘንድ ተወዳጇ ትንሽም ረክዓ ብትሆን፣ ምሳሌ 3 ረክዓም ቢሆን ከዛ በታች እንዲያው አንዲት ረክዓ ዊትር ይቻላል ብለዋል። መጀመሪያ አካባቢ ላይ አውርተናል። ግን እንዲያው አንዲት ረክዓ ብቻ እንዲያው እሻ ሰግዶ አንዲት ረክዓ ዊትር እንዲያው ማስለመዱ ትንሽ ለነፍስያችንም በጣም መታዘዝ ነው የሚሆነው። ማለት ጨመር ብናረግባት 3 ከዛ በላይ 5ም እንዲሁ 7ም 9ም 11ም ከዛም በላይ ብናስለምድ በእኛ ቅርአት ምን ያክል አይወስድብንም እኮ። 10 ረክዓ አሁን እንስገድ ብንል እንዲያው ከ10 ደቂቃ እንጃ እንዲያው በአንዴ ነው የምናካልባት እኮ አይደለም። እና እንደዛ ስለሆነ ዋናው ትንሽም ብትሆን ዘውታሪ የሆነ ስራ ሊኖረን ይገባል። የጀመሩትን መተው ይሄን ያክል ነው። لا تكن مثل فلان كان يقوم من الليل፣ ሌሊቱን ሁሉ እኮ አይደለም ከሌሊቱ የተወሰነ ሰዓት ይሰግድ ነበርና فترك قيام الليل ያንኑም ትቶታልና አንተም ጀምረህ እንዲያትተው ነው የሚሉት። ሁላችንም ይህም መልእክት ዓብዱላህ ብኑ ዓምርን ሁነን ልክ ከሳቸው እንደተነገረን አድርገን መያዝ መቻል አለብን፣ ተጠቃሚ እንድንሆን ማለት ነው። አለበለዚያ የሰማነው ሁላ እንዲያው ዝም ብለን ሰምተን በዚህ ገብቶ በዛ የሚወጣ ከሆነ ወይም ቸል የምንለው ከሆነ በጣም የምናሳዝን ነው የሚሆነው። የቅድሙ አይነት ባህሪ ነው የሚሆንብን። በጣም ፈጣሪያችን አዛኝ ስለሆነ እንጂ እንዲያው ስናየው አንዲት ነገር አሁን ምሳሌ ዱንያ ላይ ሱቅ እንበል ጀምሮ ሰውየው ቢተው መሆነ ተውከው መባሉ ይቀራል። የማይመለከትን የማያገባንን እኮ ነው የምንጠይቀው ያን ሰውዬ። እንዴት ምን ብለህ ነው የተውከው? አይደለም እኮ የምንለው፣ ግን በደህናህ ነው ወይ የተውከው? ጀምረህ ነበርና ምነው በምን ምክንያት ምን አገኘህ ብለን እንጠይቀዋለን። እንደዛ የሚያስብል ነው ማለት ምን ማለት ነው? ከፈጣሪ ታዲያ እንደዛ አድርጎ በአንድ ስራ በአንዲት ረክዓ ሶላት 10 ረክዓ አድርጎ የ10 ረክዓ አድርጎ የሚከፍል ጌታ እያለን በተለይ أفضل الصلاة بعد الفريضة صلاة الليل እየተባለ ከዋጅቦቹ ቀጥሎ የሌሊት ሶላት ነው ከሶላት ሁሉ በላጩ የሚለውን አሳልፈናል። ያንን ሰምተን ጀምሮ መተው እኮ በጣም እንዲህ ምሁነህ ነው የሚያስብል ቀድር ስለሆነ ያሳፍራልም እና መተው የለብንም የጀመርን ሰዎች። ያልጀመርነውም ደግሞ እነዚህን አሐዲሶች ከሰማን በኋላ ትንሽ እንኳን ቢሆን አስለምደን መያዝ መቻል አለብን ለራሳችን ለማንም ሳይሆን የሚለው መልእክቴ ነው። وعن علي بن أبي طالب رضي الله تعالى عنه قال قال رسول الله صلى الله عليه وسلم أوتروا يا أهل القرآن فإن الله وتر يحب الوتر رواه الخمسة وصححه ابن خزيمة። ሰይዱና ዓሊ ረዲየላሁ ተዓላ ዐንሁ ምን ይላሉ? ዊትር ላይ አሁንም እዚሁ ባብ ውስጥ አሳልፈናቸዋል። እዚህ ደግሞ ምን ይሉናል? قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል ይላሉ። أوتروا يا أهل القرآن፣ እናንተ የቁርአን ሰዎች የቁርአን ባለቤቶች ሆይ أوتروا ማለት ዊትር፣ صلوا صلاة الوتر ማለት ነው። ዊትር ስገዱ። فإن الله وتر يحب الوتر፣ አላህም ዊትር ነው ማለት واحد في ذاته وصفاته وأفعاله። እዚህ ላይ ያለው ጅናሰ ታሙ ወይም فإن الله وتر يحب الوتر ያለው እነዚህ الوتر መጀመሪያዋና የመጨረሻዋ الوتر ጭራሽ አይገናኙም። ለፍዛቸው ቃላቸው ብቻ ነው እንጂ አነባበባቸው አንድ የሆነው የመጀመሪያው ዊትርና ይሄኛው አንድ አይደለም። የመጀመሪያው فإن الله وتر ማለት واحد لا شريك له አንድና ብቸኛ ነው ማለት ቢጤ አቻ ወደር የለውም ማለት ነው። ያም እንጂ የቁጥር መጀመሪያ አንድ የተባለ ማለት አይደለም። እሱም من حيث العدد ሳይሆን من حيث وحدة ማለት من حيث لا شريك له ለእርሱ አጋር የሌለው ከማለት አንጻር ነው። كما قاله الإمام الأعظم أبو حنيفة رحمه الله እንደዚሁ ብለዋል። ዋሒድ ነው ማለት لا من حيث العدد بل من حيث أنه لا شريك له። እዚህም فإن الله وتر ማለት أي واحد في ذاته وصفاته وأفعاله በእውነታውም በባህሪያቶቹም ሆነ በድርጊቱ እርሱን የሚመስል አቻ ወደር የሌለው ስለሆነ ያንን ለማለት ነው ዊትር ያሉት እንጂ صلاة الوتر ና አላህ ዊትር ማለት ጭራሽ እኮ ማዕና ጋርማ ምንም የሚገናኝ ነገር የለውም። እና يحب الوتر يحب صلاة الوتر አንዴንም ረክዓ ይሁን ሶስትም ይሁን አምስትም ሰባትም ዘጠኝም 11ም 101ም ይሁን 501ም ይሁን የፈለገውን ይሁን يحب الوتر يحب صلاة الوتر ይወዳል ነው የሚሉት። እንግዲህ እዚህ ሐዲስ ላይ ዋጅብ ነው የሚሉ ሰዎች ከዛው ከመጀመሪያ ሰለፎች ላይ ጀምሮ ያለ ስለሆነ ከዚህ ሐዲስ በመነሳት ነው ይላሉ። እንትን ይሄ ሐዲስ ዋጅብ ነው ለሚሉ ሰዎች ሑጃ ነው የሚሆነው፣ حجة عليهم በእነሱ ላይ ማስረጃ ሳይሆን የሚሆነው እነሱን መርቻ ሑጃ ነው የሚሆነው ይላሉ። أوتروا يا أهل القرآن ማለት أهل القرآن ቁርአን የቀሩት ሰዎች ማለት ነው። أهل القرآن በማለት من حفظه وقرأه ያ ከሆነ እንዴት ብሎ ዋጅብ ቢሆን ኖሮ ቁርአን የቀሩ ሰዎችን ብቻ እንዴት ብለው ኺጧብ ያደርጉ ነበር يا أهل القرآن ሲሉ። وأما أهل القرآن በማለት المؤمنون ከተሻበት እናንተ أهل القرآن ማለት ሙእሚኖች ቁርአን ለሁላችንም ስለሆነ የወረደው ማለት ነው። በዛ ከተፈሰረ ያን ጊዜም أوتروا فإن الله يحب الوتر ነው እንጂ ያሉት ግዴታ አለባችሁ የሚል ትእዛዛቸው ሁሉ ደግሞ ዋጅብ እንዳልሆነ ወይም አምራቸው ግዴታ እንዳልሆነ የጅምሁሮቹ መዝሀብ እንደሆነ ብዙ ጊዜ አሳልፍ ያለሁና ዞሮ ዞሮ ከዚህ ሐዲስ እንዲያውም ዋጅብ ለሚሉት እንዴንትን ይሆናል ይላሉ። ማንኛውም ይሄን ሐዲስ ማብራሪያ የጻፈው ሙሐዲስ ሁሉ በዚህ አይነት መልኩ ነው የሚያብራሩትና የሚፈስሩት። በሁለቱም ይፈሰራል። እንዲያውም በዚህኛው ተፍሲር حجة على من يقول أن صلاة الوتر واجب ለሚል ሰው ትልቅ ያው እንትን ማሳመኛና መርቻ የሚሆን ነው ያን የሚለውን ሰው ማለት ነው ያሉት። وعن ابن عمر رضي الله تعالى عنهما عن النبي صلى الله عليه وسلم قال اجعلوا آخر صلاتكم بالليل وترا متفق عليه። صلاة الوتر ለጉር ነው አሁን የያዝነው ያስተጋገዳቸውን ሁኔታ። መጀመሪያ ላይ ግን የሌሊት ሶላት ከሶላቱ ሁሉ በላጭ እንደሆነ የጨበጥነው ነገር ነበረ። ከዛ ወዲህ ያለው ምንድነው የሚያስረዳን? ያው የምትከታተሉትን መልእክት ነው። የተለያየ ነው። አስተጋገዳችን ላይ በዚህም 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 መስገድ እንደምንችል እንደዚሁ የት ቦታ ላይ እንደምናደርገው ቅድም ያሳለፍነው ባለፈው ክፍላችን መጨረሻ አካባቢ ላይ እናታችን አይሻ ረዲየላሁ ተዓላ አንሃ ምንድነው من كل الليل قد أوتر فانتهى وتره إلى السحر ነው ያሉት። እዚህ ደግሞ ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁማ ከነቢያችን ዓለይሂ ሰላቱ ወሰላም ይዘው ምንድነው አሉ ብለዋል የሚሉት اجعلوا آخر صلاتكم بالليل وترا። እንግዲህ ከተቻለ ማለት ነው። እንዲያውም ከዚህ በተሻለ እንደ ንቃታችን መጀመሪያ ላይ መንቃት እንትን መጨረሻ መንቃት የቻለ ሰው እያሉ በሚገባ ያስቀመጡልናል። እሱንም እናገኘዋለን፣ ከፊታችን ነው ያለው። ምንድነው አሁን ከዚህ ሐዲስ የምንረዳው? በሌሊት የሶላታችሁን መጨረሻ ዊትር አድርጉት። ሌሊት ሶላት የምትሰግዱ ከሆነ መጨረሻውን ክፍል ዊትር አድርጉት። ልክ የእሳቸውም ሶላት እንደዚሁ ነበርና ምንድነው እንግዲህ አራት አራቱንም ቢሆን ሰግደው ወይም 10ሩን ረክዓ በአንድ ላይ ሰግደው ሁለት ሁለቱንም ረክዓ በአንድ ላይ ሰግደው ወይም ሁለት ሁለቱን ሶስት ጊዜ ስድስቱን ሰግደው አምስቱንም ባደረጉበት ጊዜ ሶላታቸው ዊትራቸው የመጨረሻው ክፍል ነበር የሚሆነው፣ መደምደሚያው መቋጫው ዊትር ነበር የሚሆነውና እዚህም በቃላቸው اجعلوا آخر صلاتكم بالليل ሌሊት ያለውን ሶላታችሁን መጨረሻውን ዊትር አድርጉት በጣም ይመረጣልና ነው እንጂ ከዛ ውጭ አይቻልም ማለት አይደለም። ይሄ ከተግባራቸውም የምንረዳው ነው። ምንድነው አጋጣሚ ዊትር ሰግደውና ተኝተው ሲያበቁ ውዱ አድርገው ረክዓተይን የሰገዱበት አጋጣሚ ያለ في صحيح مسلم ያለ ሐዲስ ነው። እና ያ ማለት እንግዲህ ጭራሽ መጨረሻ በሌሊት የሚሰገድ ሶላት ዊትር እንጂ ከዚያ ውጭ አይቻልም ቢባል ይህን አያደርጉትም ነበረ። እንደ ልምድ አድርገን እንዲያንይዘው እንጂ ችግር የለበትም ማለት ነው። ቀጣዩ ሐዲሳችንም ያንን ነው የሚያመላክተው ማለት ነው። ግን ከተቻለ በሌሊት ያለው የሶላታችሁን መጨረሻ ዊትር አድርጉት ነው የሚሉት በዚህ ሐዲስ። ሐዲሱንም ቡኻሪ ሙስሊም ዘግበውታል። وعن طلق بن علي رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: لا وتران في ليلة. رواه أحمد والثلاثة وصححه ابن حبان. ጠልቅ ብኑ ዓሊይ ረዲየላሁ ተዓላ ዐንሁ ምን ይላሉ? سمعت رسول الله صلى الله عليه وسلم يقول ሲሉ ሰምቻለሁ የአላህን መልእክተኛ ይላሉ። لا وتران في ليلة፣ በአንዲት ሌሊት في ليلة واحدة ሁለት ዊትር የለም። አንድ ከተሰገደ አበቃ። لا نحتاج إلى نقضه። አጋጣሚ ባለፈው ክፍል ላይ መጨረሻ አካባቢ እንዲያስታወስኳችሁ ብዙ ጊዜ ነሻጣችንን ሚርቃናችንን አንጠብቅምና አጋጣሚ ዊትር ታንሰግድ እንቅልፍ ይወስደናል ብለን ስንሞክር ቆይተን አንነቃም ብለን ዊትር መጀመሪያ ላይ ሰግደን እንደተኛን አጋጣሚ ሌሊቱ መጨረሻ ላይ ስንነቃ ምን አይነት አጠቃቀም ነው ያለን? ያንን ያሳለፍነውን ዊትር ውዱ አድርገን ሱነተል ውዱእ ለመስገድ ሊሆን ይችላል። እና ያን ያሳለፍነውን ዊትር ማፍረስ የለብንም። አንዴ የተሰገደ አይደለም። አንድ ዊትር እኮ በዚች ሌሊት ሰገርን። ከዛ ሌላ አሁን ይህንን አፍርሰን ደግሞ የምንሰጋግዳቸውን ሶላቶች ሰግደን ደግሞ ሌላ ዊትር ማፍረሻ ግን አንዲት ረክዓ ስንጥልበት፣ ምሳሌ ሶስት ረክዓ ከሆነ የሰገርነው ሰግደን ተኝተን ነቅተን ከሆነ መጨረሻ አካባቢ ላይ አንድ ስንጥልባት ስንት ረክዓ ሆነች? አራት አፈረስ ነው። እሱ ግን ተሰግዶ ነበር ዊትር፣ አንድ ዊትር ተሰግዶ ነበር። ከዚያ አሁን እንግዲህ ሁለት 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 እያልን ወደ 20 ረክዓ ሰገርን እንበል። ከዚያ መጨረሻ ላይ ደግሞ ሌላ አንዲት ዊትር ያንን አፍርሰነዋልና ሁለት ዊትር ማለት ይህንን ነው የተቃወሙት ረሱላችን ዓለይሂ ሰላቱ ወሰላም። በአንዲት ሌሊት ውስጥ አንድ ከተሰገደ የትም እንስገደው፣ መጀመሪያም ላይ እንስገደው፣ መካከልም መጨረሻ የሚሰገድ ሁለተኛ ያንን አፍርሶ ሌላ ሶላት መስገድ ከፈለገ መስገድ ነው እንጂ ያለበት ሌላውን መስገድ የፈለገውን ሶላት ዊትሩን አፍርሶ እንደገና ሌሎች ሰጋግዳቸውን ሰጋግዶ መጨረሻ ላይ ሌላ ዊትር ማድረግ አያስፈልግም አሉ። በአንድ ሌሊት ውስጥ አንድ ዊትር እንጂ ሁለት ዊትር የለም ነው። ይሄ መዝሀቡ الجمهور من الصحابة والتابعين ومن بعدهم፣ የአብዛኛዎቹ መዝሀብ نقض الوتر የለም ነው፣ አያስፈልግም። ግን ያሉ አሉ حتى من الصحابة አይ ማፍረስ ይቻላል። ለምን اجعلوا آخر صلاتكم بالليل وترا ብለዋልና በሌሊት ያለው የሶላቱ መጨረሻ ዊትር እንዲሆን ለዛ ተብሎ ምንድን ማድረግ አለበት? አፍርሶ ሲሰጋግር ቆይቶ መጨረሻ ላይ ዊትሩን ቢያደርገው ይችላል ብለዋል። እንግዲህ ይህ ሐዲስ አልደረሳቸውምና ነው፣ ወይም የፈሰሩበት እንግዲህ ወጅ ሊኖራቸው ይችላል። ያው የራሳቸው እንትን ነው። እና ዞሮ ዞሮ ከዚህ ሐዲስ አያስፈልገንም ከተግባራቸውም ቅድም በ في صحيح مسلم አለ ያልኳችሁን ባይሆን ዛሬም ነገም ማታ ማታ እየሰገር አኽር ላይ የተነሳን ሱነተል ውዱእ ሁለት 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 እንደ ልምድ አድርጎ መያዙ ይሄ ጥሩ አይደለም። ለምን የመረጡልን اجعلوا آخر صلاتكم بالليل وترا። ግን አንዳንድ ጊዜ አጋጣሚ እኒህን ነገሮች ብናረግ የማንነቃ መስሎ ማታ ሰግዴ ነው ወይም በፊት ተሰግዶ አኽር ላይ ከነቃን ሱነተል ውዱእም አይደለም ሌላም ሶላት መስገድ እንችላለን። እንደ ልምድ አድርገን ብቻ እንዲያንይዘው ይላሉ ሙሐዲሶቹ። እና ሁለት ዊትር በአንድ ሌሊት እንደሌለ ነው። አንድ የከሰገር ነው አፍርሶ እንደገና መልሶ መስራት አያስፈልግም፣ ተሰግዷል፣ ይበቃል ነው። ያንን اجعلوا آخر صلاتكم بالليل وترا ያለውን እንሰራለን ብለን ሌላ የተሰራውን ዊትር አፍርሶ መስራት አያስፈልግም ማለታቸው ነው። ይህንን መልእክት ያስተላለፉበት፣ ይህን ሐዲስ ያስተላለፉት። ሐዲሱን አሕመድ ሱነኑ ሰላሳ ዘግበውታል። وصححه ابن حبان፣ እብኑ ሒባንም እንደዚሁ ሶሒህ ብለውታል ሐዲሱን። ምናልባት ወደ መጀመሪያ ወደ መቅዲሙ ልመልሳችሁና رواه أحمد والثلاثة በሚሉበት ጊዜ ማንን ነበር ነው ያልነው? ያው የተወሰነ ሰዓት ጠይቄያችኋለሁ። መልሱን በውስጣችሁ መልሱትና እዚሁ መካከል እኔ ደግሞ መልሱን እሰጣችኋለሁኝ። እስካሁን መልሳችሁ ከሆነ ሱነኑ ሰላሳ ከተባለ ያው ከአቡ ዳውድ ውጭ ያሉት ማለት መጨረሻ አካባቢ ላይ ያሉት እብኑ ማጀህ ነው የመጨረሻው። ከዚያ ነሳኢ፣ ትርሚዚ፣ ከአቡ ዳውድ ውጭ ያሉትን ሱነኑ ሰላሳ በመባል ይታወቃሉና እነሱን ማለት እንደሆነ ይህንን ወደ መግቢያችን አካባቢ ላይ መለስ ብላችሁ ማየት ትችላላችሁ። እነሱ ዘግበውታል ነው። እብኑ ሒባን ሶሒህ ብለውታል ሐዲሱንም ነው። እና ትልቅ መረጃ የሚሆነን ዊትር ማፍረስ እንደሌለብን ነው ከዚህ ሐዲስ የምንረዳው ለማለት ነው። وعن أبي بن كعب رضي الله تعالى عنه قال: كان رسول الله صلى الله عليه وسلم يوتر بسبح اسم ربك الأعلى وقل يا أيها الكافرون وقل هو الله أحد. رواه أحمد وأبو داود والنسائي وزاد: ولا يسلم إلا في آخرهن. ኡበይ ብኑ ከዕብ سيد القراء፣ የቁራዎቹ ሁሉ ቁርአን የሐፈዙት ቁርአንን በሚገባ ያረጋገጡት ከሚባሉት ሁሉ የነሱ ሁሉ አለቃና ዋና አንሷሪይ፣ ነጃሪይ፣ ኸዝረጂይ የሆኑት አበል ሙንዚር وأحد كتبة الوحي፣ ከወሕይ ቁርአን ጸሐፊዎች መጀመሪያ على القطاعات አጥንቱም ሌሎችም ብራናውም ምኑም ላይ ሲጽፉላቸው ከነበሩት አንዱ ጸሐፊያቸው የነበሩት ታላቁ ሶሐቢይ ምን ይላሉ? رضي الله تعالى عنه: كان رسول الله صلى الله عليه وسلم يوتر፣ يوتر ማለት أي يقرأ في صلاة الوتر። يوتر ማለት ስለ ቂርአ ስለሆነ አሁን እዚህ የሚያስተላልፉልን ይወትሩ ነበር። بسبح اسم ربك الأعلى وقل يا أيها الكافرون وقل هو الله أحد ይወትሩ ነበር ማለት ብዙ ግልጽነት የለውም። ያው ቂርአት ቢሆንም እንኳ أي يقرأ في صلاة الوتر፣ يوتر ማለት ዊትር ሶላታቸው ላይ ይቀሩ ነበር። بسبح اسم ربك الأعلى ባይቱ ይህን ለማለት እዚህኛው ጋር ማስተሳሰሪያ እንጂ سبح اسم ربك الأعلى ነው ببسملته ያለው። መቼ? في الأولى بعد الفاتحة፣ በመጀመሪያዋ ረክዓ ከፋቲሓ በኋላ سبح اسم ربك الأعلى ያለውን ይቀሩ ነበር። وقل يا أيها الكافرون أي في الثانية እንደዚሁ بعد الفاتحة፣ በሁለተኛዋ ረክዓ ደግሞ ተፋቲሓ በኋላ ሱረቱል ካፊሩን ይቀሩ ነበር። وقل هو الله أحد እንደዚሁ أي في الثالثة بعد الفاتحة፣ ሶስተኛዋ ረክዓ ላይ ደግሞ ከፋቲሓ በኋላ ሱረቱ ኢኽላስን قل هو الله أحد ያለውን ይቀሩ ነበር ነው። وهذا أحد أنواع إيتاره صلى الله عليه وسلم። እንግዲህ ከፊት የተሰገደ ያለው የለውም ይህንን የሚያስይዝ አይደለም። ግን ሶስቱን ባንድ አድርገው የመጀመሪያው ረክዓ ላይ ሱረቱል አዕላን፣ ሁለተኛው ላይ ሱረቱል ካፊሩን፣ ሶስተኛው ላይ ሱረቱ ኢኽላስን ይቀሩ ነበር ነው። ሶስቱም ባንድ ነው። ደግሞ بتشهد ነው። እዚህ ላይ ተሸሁድ ቁጭ ብለዋል አይደለም። ولا يسلم إلا في آخرهن። ሰላምታቸውም ሁለቱን የብቻ ሰግደው አንዷን የብቻ አይደለም ያደረጉት። ولا يسلم إلا في آخرهن وهذا أحد أنواع إيتاره صلى الله عليه وسلم። ምናልባች እዚህ ላይ ولا يسلم إلا في آخرهن ስንል بتشهد የሚለውን የጠቀስኩት እዛ አሳለፍነው ትንሽ ዝቅ ብሎ አሳለፍነው ክፍል ላይ لا توتروا بثلاث፣ ምናልባች فمن أراد أن يوتر بثلاث فليفعل አልነው ላይ ለማስታወስ ሞክሬያለሁ። ባይሆን በአንድ ተሸሁድ ሁኖ ነው። ለምንድን ነው? የእሳቸውን ነህይ ለመራቅ እንጂ እኔም ፍላጎት ለማስተላለፍ አይደለም። لا توتروا بثلاث ولا تشبهوا بالمغرب ብለዋል። ከመግሪብ ጋር አመሳስላችሁ በሶስት ዊትር እንዲያሰግዱ ስላሉ بتشهد واحد ነው መሆን ያለበት ነው። الحديث دليل على الإيتار بثلاث። ሁለተኛ ደግሞ በሶስት ረክዓ ዊትር መስገድ እንደሚቻል። ይሄ ብቻ አይደለም፣ በሶስቱ ሲሰግዱ የነበረው አንዷንም የብቻ የሰገዱበት አጋጣሚ አለ። ለዚህም ነው وهو أحد أنواع إيتاره صلى الله عليه وسلم። አንዷን ብቻ ይዘን ከዚህ ውጭ ማለቱ ትንሽ ለእኛስ ችግር የለም ለራሳችን ማለት ነው። ግን ማህበረሰቡንም ማደናገር እንዳይሆን በጎን ደግሞ ይቻላል የሚለውን ሲሰማ የእኛ ማህበረሰብ በገሌ መዝሀብ በእንትና መዝሀብ የሚለውን በአሁኑ ሰዓት እንዲያውም ብዙ እያሏቸው ስለሆነ እየተባሉ እየተተቹም ስለሆነ እዚህ መካከል በቃ ያለው ልዩነት በጣም እየሰፋ